እኔን ጭምር በ comment እስከ መናገር፣ በእርግጠኝነት እስከ ማውራት የሚደርሱ ሰዎች አሉ። በዚህ ዘመን ፍቅር የለም፣ ለሴት ልጅ እንደዚህ ከምታደርግ ወይም ለሴት ልጅ እኔ እንዲህ ከፍዬ እንደዚህ ሆኜ ምንም አላገኘውም፣ በዚህ ወጥቼ በዚህ ወርጄላት ብዙ መስዋዕትነት አስከፍላኝ ተወችኝ፣ ሴት ልጅ እንዲህ አይገባትም፣ ፍቅር ምን ያደርጋል፣ የፍቅር ግንኙነት አሁን ላይ አይሰራም ብለው በእርግጠኝነት 100% ልባቸውን ድፍን አድርገው የሚናገሩ ሰዎች አሉ። ዝም ብለው አላመጡትም፣ by the way ማለት ነው። እነሱ ከልባቸውና ያመኑበትን ሰዎች እንዲያምኑ አድርገዋቸው ነው። ነገር ግን መጀመሪያ ማወቅ ያለብን፣ መረዳት ያለብን ነገሮች ካሉ ስለ ፍቅርም ስለ ሴትም ካወቅም በኋላ የምንሄደውን መንገዳችንን ቀላል ማድረግ እንችላለን። ያንን ከሚያቀልሉን ነገሮች ደግሞ ፍቅር ስንያዝ ወይም ስናፈቅር፣ ከልብህ ስታፈቅራት specially ለሴት ልጅ መስጠት ስለሌሉብህ ነገሮች እናወራለን። እነዚህም በቀላሉ ከሰጠሃት ችላ ልትል ትችላለች። እንዳልኩ እውነተኛ ፍቅርን ላታሳየህ ትችላለች። ማወቅ ወይም መረዳት ያለብህን ነገር ሳይገባክ ድንገት ጥላክ ትሄዳለች። አንተ እንዳልተፈቀርክ፣ ፍቅር እንደማይገባ፣ ሁላችንም ሴቶች አንድ እንደሆነ እንድታምን ታደርግሃለች። አፍቅረህ ሊሆን ይችላል፣ ፍቅረኛ ይዘህ ሊሆን ይችላል። እመነኝ፣ እነዚህን ከአንተ ሴት ልጅ በቀላሉ ማግኘት የለባትም። ትክክለኛ ወይም ቀጥተኛ የሆነ የፍቅር ግንኙነት ከፈለክ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። ይህ ቻናል ሁልጊዜም ከኛ ሚስጥሮች ውስጥ የምትካፈሉበት፣ ከኛ ጋር የምትገቡበትን ግንኙነት ቀላል የምታደርጉበት ነው። ስለዚህ ይህንን channel subscribe ካላደርጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ገንዘብህን ነው። ፍቅረኛ ሳትሆን በፊት ይሁንና ፍቅረኛ ከሆነች በኋላ ቁልል ገንዘብ ቢኖር፣ እሷ ቀዳ ማትጨርሰው ገንዘብ እንኳን ቢኖርክ፣ እመነኝ ዝም ብለህ አትስጣት ገንዘብህን። ምናልባት ያመንክበትን ስጦታ ወይም ይሄ ነገር እዚህ ነገር ላይ ሊደርስላት ይገባል፣ ይሄ ነገር በገንዘብ መደገፍ አለበት ብለህ 100% በእርግጠኝነት ያመንክበትን ነገር አድርግላት። ነገር ግን በቀላሉ በማይረባ ሰበብ፣ በማይረባ ምክንያት ወይም ዝም ብላ ይሄ ስላፈቀርካት ብቻ፣ ከወደድከኝ ስጠኝ፣ ካፈቀርከኝ ይህን ታደርግልኛለህ እያለች የምትቀባበልህ ከሆነ፣ ለዛ ነገር ቀላል ከሆንክላት አዝናለሁ። ነገ በአንተ ገንዘብ የቀየረችውን አስተሳሰቧን፣ የቀየረችውን life style ሏን፣ የቀየረችውን ልብሷን ይዛ ሌላ ሰው ጋር ልትሄድ ትችላለች። በዛው ልክ ከአንተ ገንዘብ የተሻለ ያለውን ወንድ ትቀበልሃለች። ምን ችግር አለው እያልከኝ ሊሆን ይችላል። ችግሩ ምንድነው ታውቃለህ? ስታፈቅር ሴት ልጅ specially የእውነት ካፈቀረችህ ከአንተ ገንዘብ መቀበል በጣም ነው የሚከብዳት። ከአንተ ገንዘብ መቀበል ብቻ አይደለም፣ አንተ ገንዘብህን በማይሆን ነገር ስታጠፋ ይከነክናታል፣ ያማታል፣ ልክ እንዳልሆነ ትነግርሃለች። ከአንተ ገንዘብ አፍ አውጥታ ጠይቃ ልትቀበልህ ይቅርና ላርግልሽ እንኳን ስትላት በዚህ ነገሩ ሊገዛኝ ነው እንዴ፣ በዚህ ነገሩ ሊያታልለኝ ነው እንዴ ብላ ልታስብ ትችላለች። እንዳልኩ ስታፈቅር ነው። ስታፈቅር ያለህ ገንዘብ ላይ focus አታደርግም። ለዩ ፍቅረኛ መሆን የፈለገችንና ከአንተ ጋር የፍቅር ጓደኛ መሆን የፈለገች ሴት ልዩነት አላት። ትኩረቷ ገንዘብ ላይ፣ ትኩረቷ ላይ አንተ ለእሷ ያለህን ስሜት መጠቀም ላይ ከሆነ፣ ትኩረቷ ገንዘብ ላይ ብቻ ሳይሆን እንዴት አድርጌ ልቀበል የሚለው ቴክኒክና ታክቲክ ላይ ከሆነ ለይ። በቃ ዓይንህን ግለጽ። ስለወደድካት፣ ስላፈቀርካት፣ ቆንጆ ስለሆነች፣ ከእሷ ጋር መሆን ስለፈለግ፣ ከእሷ ጋር አንድ ሌሊት ማሳለፍ ስለፈለግ ምንም ምክንያት ይኑር፣ ግን በቀላሉ ገንዘብህን አትቀበል፣ አትስጣት። ይኸውልህ፣ ገንዘብህን ካልሰጣት ነገ ቁጭት አይኖርም። ገንዘብህን ካልሰጣት እሷ ስትሄድ ሌላኛዋን መግዛት እንደምትችል በገንዘብህ እንድታስብ አትሆንም። ገንዘብህን በቀላሉ ካልሰጠሃት በሌላ ወንድ ስትቀይርህ አትናደድም። ገንዘብህን በቀላሉ ካልሰጠሃት ትክክለኛ ማንነቷን እንድታቅ፣ ለአንተ ያላትን ስሜት ጠንካራ ነው አይደለም የሚለውንም ለማወቅ ይረዳሃል። በቀላሉ ገንዘብህን ሴት ልጅ እንዳትቀበልክ። ሁለተኛው ለሴት ልጅ በቀላሉ መስጠት የሌለብህ ፊት ነው። ፊት መስጠት ስላችሁ ደብድባት፣ በቦክስ በላት፣ እኔ ወንድ ነኝ፣ አንቺ ሴት ነሽ፣ አንቺ ቤት ተቀመጪ፣ እኔ ልውጣ፣ እኔ ፍቅረኛሽ ነኝ፣ ጓደኛ ልምረጥልሽ። ይሄ የተሳሳተ ወይም ጭቆና አይደለም። ፊት አትስጣት ስልህ ተከባብራችሁ መኖር ያለባችሁን ህይወት እንድትጥስ አታድርጋት። አፈቀርኳት፣ ወደድኳት በሚል ሰበብ ማለት ነው። ስላፈቀርካት ካላከበረችህ ለምንድን ነው ወንድነትህን ችላ ብለህ ወይም የግዴታ ክብርህን ማስጠበቅ ሲገባ እሷን ከማጣ ክብሬን ባጣ ይሻለኛል የምትላት አይነት ሴት እንኳን ብትሆን እመነኝ አንተን ከማክበር ወደኋላ አትልም። ስለዚህ እሷ ስታከብርህ feel ልታደርግ ይገባል። ያ ስሜት ካልሰጠች በቀላሉ ፊት ሰጥተሃታል ማለት ነው። ስለዚህ ትደጋግመዋለች። Cheat እያደረገችብህ እያወቅክ፣ cheat ማድረግ ለእኛ ምን ማለት እንደሆነ ከዚህ በፊት በብዙ ቪዲዮቼ ነግሬያችኋለሁ። ሌላ ወንድ ትኩረት እየሰጠች እያየ፣ ከሌላ ወንዶች ጋር እያበዛች፣ ስለሌላ ወንዶች እያወራክ አብሬያት ብሆን ይሻለኛል እያልክ ፊት ከሰጠሃት በኋላ ነገ አንዱ ሲወስድብህ አካኬ ዘራፍ ብትል፣ እኛም ብትሰድብ፣ ሴት ልጅ እንዲህ ናት ብትል የምትቀይረው ነገር አይኖርም አይደለ? ያቺ መልካሟ ሴት የምታፈቅር፣ ፍቅርን ልትሰጥ ልታከብር የመጣችዋን ሴት የምታስተናግድበት ልብ አይኖርህም። አፈቀርኩ ብለህ ወይም ይችን ሴት ከማጣ ብለህ ክብርህን ከተውክ፣ ፊት ከሰጠሃት፣ አቁም፣ ይሄ ነገር ልክ አይደለም፣ ይሄን ነገር ካላቆምሽ እናቆማለን እኔና አንቺ የሚል ወጥ አቋም ወይም ቆራጥ ካልሆንክ ከባድ ነው የምትሆንብህ። ሴት ልጅ በቀላሉ ከወንድ ልጅ በፍጹም ነው የምልህ ፊት ካገኘች ከባድ ነው። አሁንም ቢሆን ትርጉሙ ይያዝልኝ እያልኩ ያለሁት መስጠት የለብህም ፊት ስልህ የፍቅር ግንኙነታችሁ የሚያበላሽ፣ አንተን ስሜትህ የሚጎዳ፣ የሚያሳዝንክ፣ እንዲረብሽ የሚያደርግ፣ ምክንያቱም ትዕግስትም ልክ አለው አይደለ? ስትደጋግምብህ የግዴታ ጥላ እስክትሄድም አይደለም። ምክንያቱም ምቾቷ ከሆንክ ያን ነገር እያደረገች ከአንተ ጋርም ልትኖር ትችላለች። ምክንያቱም ከአንተ የምትቀበለው ነገር ሲኖራት ማለት ነው። ሁላችንም አንድ አይደለንም። Then በቃኝ ሴቶች በቃችሁኝ ብለህ እስክትተው ድረስ ፊት ሰጥተሃት ህይወትህን እንድታቦካ ከፈቀድክላት በኋላ ሙሉ ዓለም ላይ ያለችን ሴትና ፍቅርን ጀጅ ማድረግ አትችልም አይደል? መብቱም የለም አቅሙም የለም። መጀመሪያውም ግን ቆፍጣና ስትሆን፣ ኮስታራ ስትሆን፣ አቋም ሲኖርክ ማስተካከል ትችላለህ። የትኛዋንም ሴት ብታፈቅራት ለእሷ ያለህን ስሜት ብቻህን ይዘው ብትኖር ነው የሚሻለው ከእሷ ጋር ሆነክ በሱ ምክንያት አንተ ከምትጠቃ። ስለዚህ ለሴት ልጅ መስጠት የሌለብህ ብዬ ማምነው ፊት ነው። ሶስተኛ ለሴት ልጅ ወንድ ልጅ መስጠት የሌለበት ከአቅሙ በላይ የሆኑ ነገሮችን ነው። በነገራችን ላይ ብዙ ጊዜ አንስቼው ሊሆን ይችላል። አይ የማለት ልምድ፣ አልችልም የማለት ልምድ፣ ከአቅሜ በላይ ነው የማለት ልምድ ያስከብራል። ማን ህይወት ውስጥ አለ የለም፣ እውነት ወደውክ ነው፣ ትክክለኛ intention ኣቸው ምንድን ነው የሚለው ራሱ ለማወቅ የሚያግዝ ሀሳብ ነው እንጂ እመነኝ መልካም የሆኑ ለአንተ ሰዎች የሚጠቅሙ የሚወዱህን ሰዎች የሚያሳጣ ጉዳይ አይደለም። ከአቅምህ በላይ የሆኑ ነገሮችን እያደረግክ ካስለመድካት ወይም የምትሰጣት ከሆነ ምንም ነገር እንደምትችል፣ ደካማ ፍጥረት እንዳልሆንክና ጭራሽ ምንም በቃ ማድረግ እንደምትችል፣ ደካማ ጎን እንደሌለ፣ ሰው እንዳልሆንክ ራሱ ማመን ታቆማለች። ማትወድ ሴት ስትሆን ደግሞ ይበልጥ ታጎለዋለች። ይሄ ምን አለ አይደለ? በመሳም ብቻ የፈለገችውን መቀበል የምትችል ሴት አለች። አረ የትኛው ወንድ ነው እንዲህ የሚያደርገው ልትል ትችላለህ። ግን አሉ እንደዛ የሚያደርጉ ወንዶች። ከአቅምህ በላይ የሆንን ነገር ለሴት ልጅ እየሰጠህ አስለምደህ ባለቤት የሆነች ቀን፣ የልጆችህ እናት የሆነች ቀን አትችላትም። ጭራሽ እንትኗን ከፍታዋን ትጨምራለች እንጂ ዝቅ ማለት ልምድ አይኖራትም ማለት ነው። ገና ስትጀምሩ ትክክለኛ ማንነትህን፣ ያለህን አቅምህን፣ ማድረግ የምትችለውን፣ even ማድረግ የምትችለው ነገር ሆኗል። ለምሳሌ ገንዘብ መስጠት የምትችል ሰው ሆነ ያ የምታምንበት ጉዳይ እሷም አንተም የራሳችሁ የሆነ ነገር እንዲኖራችሁ እንጂ ከአንተ ብቻ እንድትወስድ ካልሆነ ካመንክ በቃ ያመንከውን ነገር ነው እንድትኖር ማድረግ ያለብህ። ያላመንክበትን ወይም ከአቅምህ በላይ የሆነን ነገር ኖሮ ራሱ ማድረግ የማትፈልገውን ነገሮች የምትሰጣት ከሆነ፣ የምታስደርግ ከሆነ፣ ባላት ስሜት ላይ depend፣ ለአንተ ባላት ስሜት ላይ ተጠቅማ ተራምዳ የምታስደርግ ከሆነ መደበሪያዋ ነው የምታደርገ። ችላ ትልሃለች። የሆነ ቀን ስትከለክላት ትቀየርብሃለች። የሆነ ቀን አልችልም ስትላት ለምን ትልሃለች። ተቀይርሃል፣ አትወደኝም ማለት ነው ብላ ግግም ትልብሃለች። ወዳ እኮ አይደለም፣ የሰጠሃት ነገሮች ነው እንደዛ እንድታስብ ያደርጋት። ስለዚህ በቃ ከአቅሜ በላይ ነው፣ እኔ አልችልም፣ ሰው አይደለክ፣ ሰው እኮ ነክ፣ በቃ አልችልም ማለትን አስለምዳት። በቃ ወንድ ነህ። በወንድነትህ የግዴታ መቻል ያሉብህ ነገሮች ወይም provide ማድረግ ያለበት፣ ኃላፊነት መውሰድ ያለብህ ነገሮች ሊኖሩ ይችላሉ። ግን ሰው መሆንህን አትርሳ። ማድረግ የማትፈልገው ነገሮች አሉክ፣ or ማድረግ የማትችላቸው ነገሮች አሉ። እነሱን ደግሞ ለራስህ ስትል ነው፣ በቃ ቅድሚያ ለራስህ ስትሰጥ፣ ራስህን መጀመሪያ ስታመጣው፣ ፍላጎትን፣ አስተሳሰብን፣ ትክክለኛ ሰዎችን ወደ ህይወት ማምጣት ትችላለህ። በእነሱ ፍላጎት ግን ከሆነ የምትመሰረተው ራስህን ታጣለህ። የሆነ ቀን እነሱንም ማጣትህ አይቀርም ሰው ስለሆንክ። ስለዚህ ለሴት ልጅ መስጠት የሌለብህ ደግሞ ከአቅም በላይ የሆኑ ነገሮችን ነው። እረፊ፣ አልችልም፣ ልክ አይደለም ማለት ልመድ። አራተኛውና የመጨረሻ ለሴት ልጅ ቅድሚያ ስጣት፣ ነገር ግን ራስህን አሳልፈህ አትስጣት። ራስህን አሳልፈህ አትስጣት ስል እስካሁን ያነሷቸው ሶስት ነጥቦች እንዳሉ ነው። ክብርህን አሳልፈህ አትስጣት የመጀመሪያው። ሁለተኛው ገንዘብህን የሰራኸውን በጣም ብዙ ለፍተህ ያመጣኸውም ሆነ ዝም ብሎም የመጣ ይሁን ምናልባት መስጠት ልትችል ትችላለህ እንዳልኩ። ነገር ግን እሷ ባሰብከው ወይም በምትፈልገው መጠን ወይም አይነት ከአንተ ጋር ካላቆያት ባትሰጣት የተሻለ ስለሆነ እሱንም ቢሆን አትስጣት። ሌላኛው ደግሞ ከአቅም በላይ የሆነ ነገር አትስጣት። እነዚህ ነገሮችን አትስጣት ማለት ወይም መስጠት የሌለብህን ነገሮች ራስ ጋር ስታቆያቸው ለራስ ቅድሚያ ሰጠህ ማለት ነው። ለራስ ቅድሚያ ስትሰጥ ነው የትኛውም ሰው የሚወድህ የሚያከብርህ፣ ራስህንም ደግሞ የምታከብረው። ራስህን ካላከበርክ፣ ራስህን ካልወደድክ፣ ራስህን ካልጠበክና ለራስህ ቅድሚያ ካልሰጠክ ለእሷ መድረስ ያለብህ or ትክክለኛውን ነገር እንኳን ምንድን ነው አይደለም የሚለው ራሱ ማወቅ አትችልም። ውስብስብ ናችሁ፣ አትገቡንም፣ ምን እንደምትፈልጉ አናቅም፣ ምን እንደሚያስፈልጋችሁ ራሱ አታውቁም ልትሉ ትችላላችሁ። መጀመሪያ ራስህን እወቅ። ቅድሚያ ለራስህ ስጥ። ለራስህ የሚያስፈልጉህን ነገሮች አስቀድም። Then ላመንክባቸው ነገሮች ስትጠይቅ ሊሆን ይችላል፣ ስታሳይህ ሊሆን ይችላል። ምናልባት ሲያስፈልጋት ልታቅ ትችላለህ። ግልጽ ናን። ምንም የተወሳሰበ ነገር የለንም። የምንወሳሰበው ግራ የምናጋባችሁ or መስጠትም መቀበልም የማትችሉት ካልወደድናችሁ ብቻ ነው። የውሸት ስናስመስል ሌላ ፍላጎት ሲኖረን ሁሌም እናወዛግባለን። በቃ እያወዛገብን ነው የምንፈልገውን ነገር የምንቀበለው ካፈቀረን ሰው። ስለዚህ ግልጽ መረጃ የሚኖርህ ፍቅር ሲኖራት ነው። ፍቅር ያለባትን ሴት ደግሞ ለራስ ቅድሚያ ስለሰጠክ አታጣትም። ቅድሚያ የምትሰጣት ቦታ ላይ ትመጣለች። በቃ አይደለ? እንዴት ቅድሚያ መስጠት እንዳለብህ ታውቃለህ። ለሴት ልጅ ቅድሚያ ስጥ ስትባል ስትራመዱ ምናልባት ማለፍ ያለባት ቅድሚያ ከሆነ እሷን ነው እንጂ ራስህን እዚህ ጋር ገደል ከተህ ወይም ያን ድልድይ ሆነ አሻግራት አይደለም። አንተ መሻገር ትችላለህ ወይ? ያንን ድልድይ ብድግ ብለህ ቆመህ አንተ ዘለህ መሻገር ትችላለህ ወይ የሚለው ጥያቄ መመለስ መቻል አለብህ። ያ ነው እሺ ቅድሚያ። ስለዚህ ቅድሚያ ለራስህ ስጥ። መጀመሪያ ቅድሚያ ለራስህ ስትሰጥ እሷ ቅድሚያ መምጣት ያለባትን ቦታ ትለያለህ። የምታፈቅር ሴት ስትሆን ደግሞ ቀላል ትሆንልሃለች፣ በቀላሉ ታሳይሃለች። ቅድሚያ መምጣትም ያለባትን ቦታ የትኛው እንደሆነ ታውቃለች። ስለዚህ ራስህን አሳልፈህ ወይም ራስህን ገለህ ከአቅም በላይ የሆኑትን ክብርህን ትተህ ምናምን ለእኔ ስጠኝ የምትል ሴት አታስፈልግህም። ስለዚህ ቅድሚያ ለራስህ ስጥ። ለራስህ ያልሰጠኸውን ቅድሚያ ለእሱ አሳልፈህ እንዳትሰጥ ለይ። ለራስ ቅድሚያ መስጠትና ለሴት ልጅ ቅድሚያ መስጠት የሚለው ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች ወንድሞቻችን ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።